በድዬሽ ከሆነ በድጋሚ በጣም በጣም ከልብ ይቅርታ አድርጊልኝ። ያው ሰው ነን፣ ብዙ ስህተቶችን ልንሰራ እንችላለን እና አሁንም በድጋሚ ይቅርታ አድርጊልኝ። ደስ ብሎኛል ስላገኘሁ።
ጉዳይ የኔ ኑሮ ካሁን በኋላ ያንቺ ይሆናል የኔ ፍቅር የኔ ወለላ፣ ቅድሚያ የምሰጥሽ ከምንም በላይ ለእኔ በምድር ላይ ያለሽ ጉዳይ ነሽ። እንኳን ደስ አላችሁ የመዳም ቅመሞች፣ የተሸወዳችሁ አልተሸወዳችሁም። የሚቀጥለው
መራመድ የሱን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዛንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። በጣም ደስ ብሎኛል። ማለትም እርቅ መውረዱ ጥሩ ሆኖ ሲያለ እስከዚህ ድራማ ሲሰራብን እንዴት በእኛ ተጫወታችሁብን የምትሉ ወንድም እህቶች አጠፉም። በእናንተ ምክንያት እኛ ተራግጠናል። በእናንተ ምክንያት እኛ ተሳድበናል። በእናንተ ምክንያት እኛ ተረግጠናል። በእናንተ ምክንያት እኛ ተሰድበናል። እናትያ ናትያ ደህና ነሽ? እህትያ ወንድምያ ደግ ነኝ እኔ በጎ ነኝ። አዎ ጥሩ ነው፣ ጥሩ ነው። እንግዲህ ወደሚቀጥለው እንሄዳለን። አሁን እያየን ነው የምንሄደው። እንግዲህ ጥላችን ወደ እርቅ ይቀይረናልና በጣም ደስ የሚል ነገር ነው እሱ ነገር። እስኪ አሁን እንግዲህ እርቃቸውን እያየን እንሄዳለን። እስኪ መድረኩን ወደ ፍቅረኛ ማሞች፣ ወደ አስታራቂና ታራቂዎች ቀጥሉ። ገባ።
ብዙ ነገር ባሳልፍም አሁን ላይ ያለሁበትን ህይወት በጣም ወደዋለሁ።
በእውነት በጣም ደስ የሚል ህይወት ውስጥ እንዳለሽ እኔም እመሰክራለሁ። ፍቅር አሁን የራስሽ የሆነ መንገድን ይዘሻል። የራስሽን ህይወት መምራትን ጀምረሻል። ያ ነገር በጣም ደስ ይላል። ሴትነትሽ ሳይገድብሽ ጀግንነትሽን አሳይተሻል። ያ ማለት የአብርሽና ያንቺ ጥላቻ ወይ ደግሞ በመሀላችሁ የተፈጠረው ነገር ዘላለማዊ ተለያይታችሁ ትኖራላችሁ ማለት አይደለም። እርቅ ማውረዳችሁ ደግሞ ትልቅነት ነው። እስኪ ቀጥይ፣ እንደው አሁን ባለሽበት ሁኔታ ላይ ያለሽበትን ቦታ ሆነሽ በፊት ያለውንና አሁን ያለሽበትን ስትመዛዝኙ ምንድን ነው የምትሰማሽ? ቀጥይ እናትያ።
በጣም ወደዋለሁ ስላችሁ እኔ ባለፈ ህይወት መቆጨት አልወድም። የሚቆጭ ሰው ሞኝ ነው የሚመስለኝ። ምክንያቱም ስላለፈው ስታስብ ዛሬን ትገያለሽ ማለት ነው እና በጣም ታምራላችሁ። ወደፊት
Wow wow wow! ለዚህ ልጅ ሞራል አይገባትም። ቤተሰብ ጨብጨባ ሞራል አይገባትም። እውነት በጣም ታምራላችሁ። ለወደፊትም የምትለዋን ነገር እስኪ ቀጥለሻልና ጨርሽ እናትያ።
ያማረ የሰመረ ህይወት እመኝላችኋለሁ።
ያበደ ነው። እውነቴን ነው የምላችሁ፣ ያበደ ነው። እናቴ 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 በጣም ነው ደስ የምለው። በነገራችን ላይ ፍቅርን እኮ አይታችኋት ከሆነ፣ በጣም እንትን ብላችሁ ከሆነ በቃ በራሷ mood ነው የምትሄደውና ደስ ይላል እና
ላውራሽ እፈልጋለሁ።
ምንድን ነው የምናወራው ነገር ማለት?
ላውራሽ እፈልጋለሁ አንድ ጊዜ።
እንዴ እኔ እናንተ እኮ ጨርሰናል።
እኮ 5 ደቂቃ።
እንኳን 5 ደቂቃ 1 ደቂቃ የምናወራበት ምንም ምክንያት የለንም።
እኮ አንዴ ተረጋጊ።
አንተ ምንድን ነው አንዴ አንዴ በሳ ቁጭ አልክ እኮ።
እኮ አንዴ ተረጋጊ።
ምንድን ነው እንደማታውቅ የምትሆነው?
እኮ እኔ ሁሉንም ነገር አውቃለሁ፣ ግን አንዴ ተረጋጊና ማለት እዚህ ጋር ትኩረት
በቃ ተረጋጊ እናቴ አለሜ። ቆይ ቆይ ቆይ፣ ምርመራው እንዴት ነው? ከላይ ያለው በላይ በኩል ባለው ሊመርምራችሁ? አዎ በዚህ ሊመርምራችሁ መሰለኝ። ተረጋጊ እናቴ ተረጋጊ። አዎ ተረጋጊ። አዎ የእናንተ ምርመራ በሁለት መነጽር መሆን አለበት። ረጋ በይና የሚጠይቅሽን ጥያቄ መነጋገር ያለባችሁን ነገር ተነጋገሩ። እኛ እየሰማናችሁ ማለት ነው። አይዞሽ አይዞሽ፣ እኔ ቆንጆ ምንም ነገር አትሆኝም። አይዞሽ፣ confidence አለሽ እኮ እናቴ። ቀጥሉ እስኪ።
እኮ ትኩረት አንሳብ። ስለዚህ አሁን በየራሳችን ህይወት እየኖርን ነው። በየራሳችን ምንም አዲስ ነገር መፍጠር አያስፈልግም።
ሌላ ነገር አስበን እሺ እሺ በይኝ አንዴ። ማለት ሌላ ነገር አስበን አይደለም እንሂድ እዛ ጋር ማለት አንዴ እሺ በይኝ።
እንዴ
ወዴት ነው የምትሄዱት? እዚሁ ጋር አጠገባችን እንደቆማቸው ጉዳዩን ጨርሱ። እኛም እየሰማን እንዲህ ስንቱ ረገጠን ስንቱ ረገጥ ነው መሰላችሁ። በዚሁ አጋጣሚ ግን የተራገጣችሁ ይቅር ተባባሉ። እነሱ እንኳን ይቅር ተባብለዋሉ።
መጨረሻውን እናያለን። መባባላቸውን ጥግ ድረስ እንሂድ። እሺ ቀጥሉ እናቴ።
ብቻ እንዳይሆን የምሬን ነው።
አይ እንሂድ እያልካት እምቢ ካለች ችግር የለም።
አይ no አብርሽ እንደዛ አይደለም።
ወንድ ልጅ ቆረጠ ቆረጠ ቆረጠ። አረ ወንድ ልጅ እንደዚህ አይናደድም። ተረጋጋ ወንድም። ኢብራሂም ማን ነው? ኤፍሬም። ወይኔ እናትያ፣ ወይኔ እናትያ። አብርሃም ተረጋጋ፣ ተረጋጋ። ለማንኛውም እስኪ ተረጋጋ። ያው ታጋሽ መሆን አለብክ። ለማንኛውም ይቅርታ ልጠይቅ ከመጣ በኋላ ይቅርታ ለመጠየቅ ደግሞ መቸኮል አያስፈልግም። አዎ ሚኒስትሩ እስኪ የማያት ምርመራ ጥሩ አይደለም እንደ ቆይ በዚህኛው ልመርምራችሁ እናቴ። አዎ እስኪ አሁን የኔ ደርባባ የምር ምስኪና ወላሂ ላዚም በጣም ነው የምትመቹት። እስኪ ለማንኛውም ተረጋጊና ወደ እርቅ ሰላም ነው ወደ መፍጠሪያው ጋር ፍጥጫው ይብቃ። አሁን እውነት ፍጥጫው ይብቃ። እስኪ ቀጥይ እናትያ። አንተ ምንድነክ? በእኔ ህይወት ተመልሰ በድጋሚ ያለፍኩትን መንገድ እንድመለስ የምታደርገኝ እያልሽ ነው አይደለ? በግምት ነው ይሄ። አዎ እስኪ ለማንኛውም ጥሩ ነው፣ ጥሩ ነው። ቀጥይ እናትያ። በቃ በዚሁ ይቀጥላል በዝምታው። ኧረ ተይ ተይ፣ ተረጋጊ ፍቅር፣ ተረጋጊ። ስምሽም ፍቅር ነው፣ አንቺም ፍቅር ነሽ። በነገራችን ላይ ጥሩ ነው፣ ደስ ይላል። ተረጋጊ። ደግሞ ሩታ ከመጣች አቤት ታውቂያለሽ ሩታዬን። እሺ ጉዞ ወደ ይቅርታ፣ ጉዞ ወደ እርቅ፣ ጉዞ ወደ ሰላም። መድረኩን ጨርቅ ያርግላችሁ፣ ፍቅሩን ያምጣላችሁ። ከጥላቻ ወደ ፍቅር፣ ከመጣላት ከመራራቅ መነጋገርና መቀራረብን ያምጣላችሁ። አሚን የምትሉ አጠፉም። አሚን በሉ እስቲ ቀጥሉ እናቴ ጉዟችሁ።
መጣሁ። ይኸው ምን
ተረጋጊ።
አሁን ደርሰናል፣ እነ ሩቲ ጋር ደርሰናል። ያው መቼም አስታራቂ አዋቂ የልጅ አዋቂ የልጅ አዋቂ ብያታለሁ። እውነት ይሄን ነገር አስባ ገምታ ያደረገችው ነገር ደስ የሚል ነገር ነውና በጣም ጎበዝ ነሽ፣ እውነት ጎበዝ ነሽ። እስቲ ለማንኛውም ውይይታችሁን እንስማ።
ማለት ተረጋጊ።
ምን እያደረክ ነው? ያመሃል? ጤነኛ ነህ ግን? በጭንቅላትህ እያሰብክ ነው?
ምንም እያደረኩ አይደለም። አንዴ ተረጋጊ ማለት።
እሺ ይኸው ተረጋጋው። ምን
አዎ እያሰብን ነው። ፍቅር ጤነኛ ነው፣ ጤነኛ ነው። አይዞሽ፣ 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 ተረጋጊ። ያናድዳል። የተሰበረ ልብ ለመጠገን ምናምን ጊዜ ይፈልጋል። ለማንኛውም ያው አንቺ እኮ የራስሽ የሆነ ሰው አግኝተሻል፣ የራስሽ የሆነ ህይወትን መኖር ጀምረሻል። ስለዚህ በቃ ተረጋጊ። ያለፈውን እንዳለፈው ተይና ያለሽበትን ነገር ተመስገን አምላኬ የተሻለ ሰጥተኸኛል። አዎ አመስጋኝ ሁኚ እና ተረጋጊ እናቴ። እስኪ እስቀጥይ።
ማለት ያው ሰላም መሆን ስላለባችሁ እኮ አስበን ነው እንጂ እኛ ለመጥፎ ወይም ለክፋት ያሰብነው ነገር አይደለም። እባክሽን ማለት እንደዚህ መሆን አለብሽ ብዬ አላስብም። ይጎዳሻል ብዬም አላስብም። ያደረግነው ነገር አይደለም።
ጎበዝ ጎበዝ። አዎ መሆንም የለባትም። አሁን ምርመራው ወደ ጥሩ መንገድ እየሄደ ስለሆነ አዎ እንግዲህ በሽታው ተገኝቷል። ሕክምናው መድኃኒት መስጣት ብቻ ነው። አዎ መድኃኒት አብረን እንሰጣለን። ጥሩ ነው፣ ጥሩ ነው። እሺ ቀጥይ ዶክተሯ ሩታዬ ቀጥይ እናቴ።
ታውቂያለሽ እኔ ይጎዳኛል አላልኩም፣ ግን ሁኔታው ያናድዳል። እኔ አሁን እኮ ሲጠራኝ እንደዚህ ነው ብቻ መናገር ራሱ አቃተኝ። የምር ለሌላ ነገር ነው የጠራኝ። እንደዚህ አይነት ነገር ራሱ በተለይ ታውቂያለሽ አይደለ የሁለታችን ነገር ያለፈ ነገር ቢሆንም ግን እኔ እና እሱ በጣም ብዙ ያልጨረስነው ነገር አለ እና የሚወራው ደግሞ እንደዚህ ሰው ባለበት ካሜራ ምናምን ባለ
አየየየ ወይኔ ወይኔ፣ ወደ ክስ ቀርባለች። ወይኔ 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 ወይኔ። እኔ ምርመራ ጨርሼ ይኸው መድኃኒት ሕክምናውን ጨርሼ መድኃኒት ልሰጣችሁ ሚኒስትርን ባስቀመስኩ ሰዓት፣ ባስቀመስኩ ሰዓት፣ ባስቀመጥኩ ነው የሚባለው። አዎ ባስቀመስኩ ሰዓት አንቺ ደግሞ ወደ ክስ እየመጣች ነው። ፍቅር ታይ፣ ክሱ ይቀርብሽ። እስኪ ምንድን ነው የሚሻለው?
ባለበት አይሆንም፣ ጭራሽ አይሆንም። ምክንያቱም እንዲህ እንዲህ ተብሎ ራሱ አይወራም። ሁለት ሰው በቃ ሚስጥር አለሽ አይደለ?
ልክ ነሽ።
መልሱን ማወቅ የምትፈልጊው
ጎበዝ ጎበዝ፣ ጥሩ አድርገሻል፣ ጥሩ አድርገሻል። የኔ አስተዋይ፣ የኔ አስተዋይ። አዎ ክስም ካለብሽ ይኸውልሽ የጥቁር ፍርድ ቤት ዋና ስራ አስኪያጅ እኔ ነኝ። ዋናው ስራ አስኪያጅ ነው የሚባለው አይደል? ቤተሰብ አዎ፣ ጻፉልኝ፣ ከታች እየጻፋችሁልኝ። አዎ፣ ዋናው ስራ አስኪያጅ እኔ ስለሆንኩኝ ጉዳዩን እኔ ያስጨርሳለሁ። ችግር የለውም። ለዛ አታስቢ። መከሰስ ነገር ግን ካለ ጉዳዩ ምርመራውን ይኸውላችሁ፣ እኔ መድኃኒት መስጣቱን አልችልም። እውነቴን ነው። ምርመራውን እንግዲህ ብዙ በሽታ እንደሌለበት ትንሽዬ በቃ ፓራስታሞል ብቻ እንደሚያስፈልግ ነው በምንጽሩ እንዳየሁት ከሆነ ማለት ነው። ቀላል ነው። ቀጥ እናቴ።
ሁለታችን የምንጠያየቀውና የምንመላለሰው መልስ አለ። ለዛ ነው።
ፍቅር፣ ያው ልክ ነሽ። እኔ እኮ ያው ያልሽው ነገር ትክክል አይደለም እያልኩ አይደለም፣ ግን ይሄንን እርቅ ማለት ነው ነገ ነገ ብለን የምንለው ነገር አይደለም። ነገ ደግሞ ነገን ይወልዳል እና ነገ ብለሽ እስካስቀመጥሽው ድረስ እንደገና አሁን ነገም ነገ ልትይለት ነው እና
እውነት ነው፣ እውነት ነው። የነገው ማን ያውቃል? ፈጣሪ እንጂ የነገው ማን ያውቃል? እናቴ፣ አይ እውነትሽን ነው። የነገውን ፈጣሪ ውጭ ማን ያውቃል? የነገው ማን ያውቃል? ነገሮቹ ተደራረቡብኝ እኮ ነው። ለዛ ነው እንግዲህ ከፊታቸውን እያየው ነውና የነገውን ፈጣሪ ነው የሚያውቀው። ስለዚህ ዛሬው ይቅር ተባባሉ። እስኪ ለማንኛውም የውስጥሽን ተናገሪ ፍቅር፣ ቅር እያለሽ ጥሩ አይደለም። የውስጥሽን ተናገሪና ይቅር ትባባላቸው። ቢያንስ ለሩታ ስትይ በቃ ይቅር ቀለል አድርጊው ነገሩ። አይዞሽ አይዞሽ፣ እንደከፋሽ ቅር እንዳለሽ ምናምን ነገር ያው ሁላችንም ትንሽም ቢሆን ያው እንረዳለን። አይዞሽ አይዞሽ።
መሆኑ እኔ መጥፎ ነገር ይፈጥራል ብዬ አላስብም። ምክንያቱም ያው ያ ነገር ደግሞ ያለፈ ነገር ነው። ማውራት ያለባችሁ መጨረስ ያለባችሁ ጉዳይ ኖሮ ሊሆን ይችላል ወይም ደግሞ ነበር። አሁን ላይ ግን ያ ነገር
ሰላም መሆን ምንም የሚፈጠረው ችግር የለም። ሰላም መሆን ጥሩ ነገር ነው የሚያመጣው። አብሮ የመስራትን የመወያየትን እድሎችን የመፍጠር ብዙ በሮችን ይከፍታል። እውነቴን ነው። ጥላቻ ደግሞ ብዙ በሮችን ይዘጋል። መነጋገርን እንዳትነጋገር ያደርጋል። መረዳዳት ራሱ ሁሉ የሚያውቀውን እንዳይረዳሽ የምታውቂውን ነገር እንዳትረጁ ያደርጋል። አዎ ጥሩ አይደለም። ስለዚህ ሩታ የምትለሽን ስሚያትና ተቀበያት። ለማንኛውም ለበጎ ነው የምትናገረው ነገር፣ ለኸይር ነው፣ ለጥሩ ነገር ነው ማለት ነው። ይቅርታ አድርጉልኝ። ቀጥይ።
ሊኖር አይችልም። Already አልፏል። ስለዚህ መሀላችሁ ፍቅር መፈጠር አለበት፣ ሰላም መሆን አለበት ብዬ አስባለሁ። ምክንያቱም በእናንተ ሰላም ማጣት ምክንያት ዙሪያችን ያሉ ሰዎች በጣም እየተጎዱ ነው። ቤተሰብ በጣም እየተጎዳ ነው። ጓደኞቻችሁ እየተጎዱ ነው። ስለዚህ ይህን ነገር በፍቅር በሰላም በእርቅ መፍታት አለብን ብዬ አምናለሁ።
ኧረ በጣም ብዙዎች በጣም ብዙዎች ለምሳሌ አሁን እቺ እህታችን እዩዋት፣ የሩታና የአብርሽ ደጋፊ በቃ የሆነ አለ ለእነሱ የምትኖር በጣም ብሯን አውጥታ ምናምን ብዙ ነገሮችን አስተካክላ የእናንተ ደጋፊ ሆናለች። እነሱም እኮ ቅር ይላቸዋል። እውነቴን ነው የምላቸው። ስለዚህ ብዙ ሰዎች ተረግጠዋል፣ ብዙዎች ተወቅጠዋል፣ ብዙዎች እንዳይወጡ ምናምን ነገር አዎ የመዳም ቅመሞች ስንቶቹ ስማቸው ጠፍተዋል። ስለዚህ ታረቁ፣ ታረቁ እናቴ።
መፍታት አለብን ብዬ አምናለሁኝ እንደኔና ያደረግነው ነገር እኔ ክፉ ነው ብዬ አላስብም እንደኔ አይደል? ምክንያቱም
ስልሽ አልተረዳሽኝም እኔን።
ፍቅር አይ ማለት ተረጋጊ።
አረ በጭራሽ ክፉ አይደለም፣ በጭራሽ ክፉ አይደለም። በጣም ጥሩ ነገር እያደረጋችሁ ነው ያላችሁት። ጥሩ መልካም ነገር ነው እየሰራችሁ ያላችሁት። ቀጥይ እናቴ፣ ወደኋላ አትበይ ሩታ፣ ነገሮችን ለማሳካት ወደኋላ አትበይ። ተሰጥቶሻል። ለማንኛውም ተሰሚነት ስላለሽ ጎበዝ ነሽ እና እስኪ በዚሁ አጋጣሚ ሳላደንቅሽ አላልፍም። እውነቴን ነው የምልሽ፣ በጣም አድናቂሽ ነኝ። ቀጥይ እናቴ።
አንድ እንድትረጋጊ ነው የምፈልገው እና ምን መሰለሽ ይሄ ነገር ለአብርሃምም ድንገት የሆነ ነገር ነው ማለት አብርሃም ምንም የሚያውቀው ነገር የለም። አብርሃምንም ይኸው ሩታ ናት ደውላ ጠርታ ልክ እንደ አንቺ ጋር እንዳደረግኩት አይነት ነገር ነውና እሱም ጋር የሆነበትና እንግዲህ የምታውቂው ነገር ነው። የሁለታችሁ ሰላም አለመሆን አይተሽዋል። እኔ ለአንቺ እንዲህ እንዲህ ብዬ ማስረዳት አይጠበቅም። በቃ ብዙ ሰዎችን አስቀይሟል። እናንተ ሰላም ሁኑ እንጂ
አይጠበቅብህም ወንድሜ። በደንብ እንደ የሚዲያ ሰዎች ራሱ በደንብ ያውቁታል። የእናንተ አሁን በድጋሚ ሌላ ምርመራ ያስፈልጋል። ቅድም ፓራስታሞል ብቻ በቂ ነው ብዬ ነበር። አሁን እንግዲህ ምንድን ነው የሚባለው? Ampicillin፣ አዎ፣ አረንጓዴ ቢጫ ቀይ ያለው ampicillin ያስፈልገዋል። አዎ፣ አረንጓዴ ቢጫ ቀይ ያለው ampicillin ያስፈልገዋል። ምክንያቱም ቶሎ በሽታውን እንዲያድን ማለት ነው። ለማንኛውም በደንብ አድርጌ አስረዳት።
ሌላ ነገር ይፈጠር አልተባለም። ማለት አዲስ ርዕስ አንሱ አልተባለም። በቃ እናውቃለን። 5 ዓመት ማለት ተራ ነገር
እውነት ነው። ሰላም ሁኑ፣ ታረቃችሁ፣ በቃ የራሳችሁን ህይወት በራሳችሁ መንገድ ስሩ እንጂ የተባላችሁ አብራችሁ ስሩ እየተባላችሁ አይደለም። ስለዚህ ፍቅር፣ አንቺ እኮ ገና ጎበዝ ጠንካራ ሴት እንደሆንሽ አሳይተሽናል። ጀግና ነሽ እውነት ለመናገር። ስለዚህ ቀጥለሽ ስሪ። እንግዲህ ሩታ ደግሞ ያው እንግዲህ የራሷን ሀሳብ አምጥታ እነዚህ ሰዎች መታረቅ አለባቸው። ቢያንስ አብሮ ባይሰሩ ራሱ ሰላም መባባልም አስፈላጊ ነውና በሰላም ህይወታቸውን እየመሩ ስራቸውን ይስሩ። ሁልጊዜም በአንድ አይን እያሉ በአንድ አይን ደግሞ እያሉ ምናምን ነገር እንዳይሄዱ ብላ ነው እንጂ ያደረገችው ምን ጥፋት የለውም። ይሄ ጥሩ ነገር ነው፣ ጥሩ ነገር ነው። አይዞሽ፣ እንዳይሰማሽ፣ አይዞሽ።
5 ዓመት በጣም በጣም ከባድ ነገር ነው እናውቃለን፣ ማለት በእኛ እድሜ ማለት ነው። እና ያ ነገር ደግሞ በዚህ ልክ እያገነን እያየነው ከሆነ በጣም ችግሮች ይባባሱብናል።
5 ዓመት የፍቅር ጊዜያችሁ ነበር። 5 ዓመት በፍቅር አሳለፋችሁ። አይዞሽ፣ እንደዛ ከሆነ አምፕሲሊን ራሱ አይበቃውም፣ አምፕሲሊንም አይበቃውም። እስኪ ቀጥይ።
ስለዚህ ፍቅር ረጋ በይና ረጋ በይና ማለት ከአብርሽ ጋር አውርተናል ብዙ። በቃ አብርሽ አጥፍቶብሽ ሊሆን ይችላል፣ ብዙ በድሎሽ ሊሆን ይችላል። So
መርፌውን ወጋውት ወጋውት ወጋውት። አሁን ተረጋጉ፣ ጉዳዩን ጨርሱ። እኔ ይቅር የምትባባሉበት ቦታ ብቻ ማየት ነው የምፈልገው። በቃ ከዚህ በላይ እኔ መሄድ አልፈልግም። ምን ሆናችኋል እንዴ?
በቃ ችግሮች ይፈቱ ነው። በቃ ይቅርታ ይቅርታ ማለት ትልቅነት ነው። በቃ ችግሮች ፍቱ ማለት እናንተ ሰላም አለመሆን በጣም
ኧረ በርካታ ሰዎች ይኖራሉ። እናንተ ሰላም በመፍጠራችሁ ብዙ ሰዎችን ትደርሳላችሁ፣ ብዙ ሰዎችን ትጠቅማላችሁ። ስለዚህ ይቅር ተባባሉ። የላ።
በቃ ይኸው ሩታን ብላሻለች ብዙ ሰዎችን በጣም እንጂ ደግሞ ለአንቺ አዲስ አይደለም። በቃ እና ደግሞ በቃ እንደዚህ አይነት ነገር ይፈጠራል። ሰው አይደል 5 ዓመት ወልዶ ከብዶ።
የልጅ ትልቅ የምልሽ እኮ ያለ ምክንያት አይደለም ሩታችን፣ እውነቴን ነው የምልሽ። የልጅ ትልቅ ነሽ አንቺ፣ ጎበዝ ጎበዝ ነሽ በጣም። ስለዚህ እስኪ ወደ ይቅርታው እንግባ፣ ወደ ይቅርታ ለምንሄድ።
ልጆች መስርቶ ይለያያል። So ማለት በዚህ ልክ ቀለል አድርጌ ስለነገርኩሽ በጣም ይቅርታ አብርሽ፣ በዚሁ አጋጣሚ በጣም ይቅርታ። ማለት እናንተ እንትን ላይ እንደዚህ ሆኜ ማውራት ተገቢ ላይሆን ይችላል፣ ግን በቃ ይሄ ይፈጠራል ይፈጠራል። በቃ ቀላል።
Wow፣ እንግዲህ እኔ ከአምፕሲሊኑ አርፌ ወደ መርፌ፣ ትልቋ መርፌ አምጥቼ ልወጋችሁ ነበር። ጥሩ ነው እንግዲህ ወደ መርፌ ሳንሄድ በአምፕሲሊን እና በፓራስታሞል መዳናችሁ በጣም ጥሩ ነው። ሕክምናው መድኃኒቱ ተገኘ ማለት ነው። ቀጥለባት።
እስከ ዛሬ ያጠፋሁብሽ ነገሮች በሙሉ።
እንዴ እንደዚህ አይደለም፣ እንደዚህ አይደለም። እንደዚህ እንደ ጎረምሳ ምናምን ሰላምታ አይሆንም። በደንብ ነው መተቃቀፍ፣ በደንብ ነው ሰላማችሁ ማሳየት ያለባችሁ። እንደ ጎረምሳ ምናምን እንደ ሰፈር እንትን እንደዛ እንደሆነ አይደለም። በደንብ መተቃቀፍ፣ ሰላማችሁ።
አዎ በቂ አይደለም። እውነትሽን ነው፣ በቂ አይደለም። ተቃቀፉ፣ ተቃቀፉ። በቃ እንደ ድሯችሁ ማለት ነው። እና እሺ።
ፍቅራችሁን ማየት እንፈልጋለን።
Wow፣ በጣም ደስ በሚል ሁኔታ እንግዲህ እንዳያችሁት በተሳካ ሐክመናል፣ ጉዳዩን ጨርሰናል። እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ share በማድረግ ተቀላቀሉን። ሁል ጊዜም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ባላችሁበት ሰላም ሆኑልን። ይህን የመሰለ ፍቅርን አይታችኋል። እንግዲህ እርቅ ሲወርድ እንዴት ደስ እንደሚል wow ብያለሁ። እውነቴን ነው የምላችሁ። አመሰግናለሁ። በሌላ ቪዲዮ በሌላ ቀን
መራመድ የሱን።